እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
የኢትዮጵያ ቤተክርስቲያን ታሪክ ከጥንት እስከ ስድስተኛ መቶ ክፍለ ዘመን
ታሪክ ይላል እና ስለ ታቦት በደንብ እያብራራ ይመጣል። እንዴት አሁን ያለነው ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ በኋላ ግን ይከብራል። በሊቀ ጳጳሱ ከከበረ በኋላ ይህ እንደ ተራ ድንጋይ፣ እንደ ተራ እንጨት፣ እንደ ተራ ድንጋይ የሚቆጠር አይሆንም። እንኳን ካሁን በኋላ እንዲህ አይነት ወይም ደግሞ እኛ ያለንበት ቤት ውስጥ እኛን በሐሰት የሚከስ ወይም ደግሞ ያለ ማስረጃ ዝም ብሎ ማውራት በፍጹም አይቻልም። ካሁን
ቅዱሳን ሆኖ የነኩትን ይቀድስ ነበረ እያለ ይናገርለታል። የሐዲስ ኪዳኑ መስዋዕት ክርስቶስ ደግሞ ምን ያህል ይረቅ። ጳውሎስ በዕብራውያን መልእክቱ ላይ የአዲስ ኪዳኑ መስዋዕት ክርስቶስ ምን ያህል የተለየ እንደሆነ ነበር ሙሉ መጽሐፉን በንጽጽር ሲያሳይ የነበረው። ልክ እንዲሁ የአዲስ ኪዳኑ መሰዊያ አንድ ጊዜ በቀራንዮ የተሰዋውን ጌታ ለእኛ ሕይወትን ለመስጠት ሁልጊዜ እንድንበላው አዟልና እሱ የሚሰዋበት ነው፣ የሚቀርብበት ነው። ያን መሰዊያ መቀበል ለክርስቲያን ግዴታ ነው፣ መቀበል አለብን። የክርስቲያን ግዴታ ከሆኑ ነገሮች ውስጥ አንዱ ደግሞ መሰዊያው ብቻ ሳይሆን ስጋና ደሙም ጭምር። ስጋና ደሙን ትቶ መሰዊያው ላይ ጥያቄ ማንሳት በራሱ እንደ ጥያቄ ለምን ተጠየቀ ሳይሆን ፕሮቴስታንታዊ መልክ ነው። ምን ማለት ነው? እነሱ ያልተቀበሉትን ሁሉ ስህተት ነው ብሎ ስህተት ለማሳየት ስለሚጣር እንደው ከስህተት አንዱ ይሄ ነው ብሎ ለማሳየት ነው ሀሳቡ በራሱ። የሚቀድመው ግን ስጋና ደሙ ነው። ጥንታውያን አብያተ ክርስቲያናት አላቸው መሰዊያ። ቅኖናው ይለያያል፣ አዘገጃጀቱ ሊለያይ ይችላል ወዘተ፣ ግን መሰዊያ አላቸው። እንግዳ ትምህርት ይዘው የመጡ ፕሮቴስታንቶች ናቸው በእንግዳ ማንነት ከጥንታውያን አብያተ ክርስቲያናት ለየት ያሉት። እና ቆም ብሎ መፈተሽ ጥሩ ነው፣ ባለአእምሮነት ነው። እንዴት እኛ ብቻ በዚህ ዘመን እንዲህ ልንሆን ቻልን? ለምንድነው ጥንታውያኑ የኖራቸው? ምንድነው እሱ መሀል ላይ የተፈጠረው የሚለውን መመርመር ቢቻል ጥሩ ነው። ያ ካልሆነ ከባድ ነው። ሲቀጥል በቤተ ክርስቲያናችን ውስጥ የብሉይ ኪዳን ታቦት አሁን ለአገልግሎት ይውላል የሚል ትምህርት የለም። ቅድም ዮሐዴ እንዳለው ለቅርስነት አንድ አለን። ያ ደግሞ ልዩ ቅርስ ነው። በጣም አስገራሚም ነው። ጌታ ራሱ የጻፈበት፣ አስርቱን ትእዛዛት የጻፈበት የእግዚአብሔር ስጦታ ነው ለእስራኤላውያን የሰጠው። ይሄ ደግሞ ለእኛ እንደ ቅርስ by the way በረከትም እናገኝበታለን። ያን የእግዚአብሔርን ምንድነው እግዚአብሔር የጻፈበትን መያዝ በራሱ ትልቅ ነገር ነው። ይሄ ደግሞ ቤተክርስቲያኒቱ ምን ያህል ብሉይ ኪዳንን ጠብቃ እንደኖረች ማሳያ ነው። ታሪክን ምን ያህል ጠብቃ እንደኖረች ማሳያ ነው። Theological በሆኑ ቋንቋዎች ስናወራ ግን የሐዲስ ኪዳን ታቦት ከብሉይ ኪዳን ይለያል። የብሉይ ኪዳን ሌላ ነው፣ የሐዲስ ኪዳን ሌላ ነው። አሁን ና መቀበል አለብህ የምንልህ የሐዲስ ኪዳንን ነው። ምኑን ስትቀበል? ስጋና ደሙ። ምኑን ስትቀበል? በክርስቶስ አምነህ ወደ ቤተ ክርስቲያን በሚስጥራት በኩል መጨመርን ስታምን ያኔ የአዲስ ኪዳን ታቦት መቀበል አለብህ። እሱም መሰዊያ ነው ነው። እና ይሄንን ረጋ ብላችሁ ብትረዱት ብዬ አስባለሁ። ዮሐዴ እግዚአብሔር ይስጥልኝ። ቀጥሉ።
ቃሎት ያሰማልን ኢዮባ። አይ በዚህ አጋጣሚ የቤተ ክርስቲያን ታሪክ፣ የኢትዮጵያ ቤተ ክርስቲያን ታሪክ ከጥንት እስከ ስድስተኛ መቶ ክፍለ ዘመን የሚለውን የመምህር ግርማ ባቱ ይህንን መጽሐፍ የሚታያቸው ከሆነ ይታያቸዋል፣ ከታች ይታያቸዋል። ኧረ አሳውቁን። ይሰማላ ድምፄ? አዎ፣ የምታያቸው ከሆነ ይህንን
አዎ ይሰማል። ማነህ ወንድማችን ትላለህ።
በትልቁ ነው በትንሹ ያለው? ዋናው ጉዳይ እሱ ነው።
በትንሹ ይሉናል። በትንሹም ይሁን okay። የሚታያችሁ ከሆነ ይሄ መጽሐፍ የሚገርም ነው፣ ማለት የጥናት ጽሑፍን ያካተተ ነው እና የኢትዮጵያ ቤተክርስቲያን ታሪክ ከጥንት እስከ ስድስተኛ መቶ ክፍለ ዘመን ያለውን ቅጽ አንዱን ማለት ነው።
ካልሆነ
የግርማ መምህር ግርማ ባቱ ነገረ መለኮት መምህር ናቸው አይደል? ዮሐዴ ዩኒቨርሲቲ።
አዎ።
እስከዛ ድረስ እሳቸው የጻፉት እና 2014 የታተመ እስቲ ተመልከቱ። እዛ ወደ ክርስትና እስከ ስድስተኛው መቶ ክፍለ ዘመን የሚለውን ልላቸው ነው በዚህ አጋጣሚ። መምህር ቀጥሉ።
ገጹ ንገራቸው እንጂ ነው ነግረሃቸዋል። እኔ ሳልሰማ።
አይ፣ አጠቃላይ generally ስለ እንትኑ ነው የሚያስቀምጠው እና ስለ ታቦተ ጽዮን አመጣጡንም even አሁን በአዲስ ኪዳን የምንጠቀመውንም ሁሉንም ታሪኩን ሙሉ የሚያነሳ ነው። ጥንታዊ ኢትዮጵያ ቤተ ክርስቲያናት እኔ መጽሐፉንም ጭምር እንዲያነቡ ነው እዛው።
Okay። አይ ጥሩ። እሺ፣ እኔ ይችን ነገር ላሳይና የሆነ ቦታ ለወጣ ስለሆነ ትቀጥላላችሁ። አይ ትልቁ ላይ ሲሆን ታች እንትናል እንትን አይልም።
ራስን ዝቅ አድርግ፣ እንደዚሁ ይቻላል። አምስት ሰው ስለሆነ ችግር የለም።
እንደዚህ ይሁን በቃ። አዎ እንደዚህ ሆኖ ከታያቸው ራሱ ይበቃል። የኢትዮጵያ Love and Peace በውስጥ እጽፍልሻለሁ። እሺ ነገ ብለሽኝ ስለነበረ ለነገ ነበር ያዘጋጀሁት እና ጠዋት ላይ በውስጥ አወራሻለሁ። አሁን ወጥቼ አወራሻለሁ። Okay፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በማን? በአቡነ ጎርጎሪዮስ፣ okay፣ የሸዋ ሊቀ ጳጳስ የተዘጋጀ ነው እና ስለ ታቦት የሚል ክፍል አለው። እንግዲህ እንደየእትሙ ገጹ ሊለያይ ይችላል። እዚህኛው ስንተኛው እትም ላይ መሰላችሁ? Okay፣ እትሙ የለውም። ይሄ ዞሮ ዞሮ ገጽ ስንት መሰላችሁ? ገጽ 91 ላይ ስትመለከቱ ታቦትና የስዕል የመስቀል ክብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ይላል እና ስለ ታቦት በደንብ እያብራራ ይመጣል። እንዴት አሁን ያለነው ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንዲህ አይነት ታቦት ሊኖራት፣ እንዲህ አይነት መሰዊያ ሊኖራት እንደቻለ ታሪኩን እያብራሩ ይመጡና ዋናው ሰዎች ግን በሐሰት የሚከሱበት ሁለቱም አንድ ናቸው ለማለት የሚሞክሩበት አሁን አውዱን ሳይይዙ ወይም አውዱ ሳይረዱ ስለሚናገሩ ማለት ነው። እና ምን ብለው ይናገራሉ? እንግዲህ ይሄ በስንት መሰላችሁ? በ19 ስንት አካባቢ መሰላችሁ ይሄ የተጻፈው? እና ይሄ መጽሐፋቸው በ19 በኃይለ ስላሴ አካባቢ ማለት ነው። ምን አለፋችሁ በኃይለ ስላሴ አካባቢ የተጻፈ መጽሐፋቸው ነው። እና ምን ብለው ይናገራሉ? በኢትዮጵያ፣ ቆይ አንዴ ልጥረግ። Okay፣ ይታያል። ሰዎች አሁን ይታያቸዋል ጽሁፉ።
በደንብ ይታያል። ገሃድ ይታያል።
Okay እሺ፣ ያው ከዚህ በኢትዮጵያ ከሚለው ጀምሮ እናንብብ። በኢትዮጵያ ቤተክርስቲያን ታሪክ መጀመሪያ ላይ እንዳነሳነው ከክርስትና በፊት የብሉይ ኪዳን አገር የነበረችው ኢትዮጵያ በክርስትና ጊዜም ከብሉይ ኪዳን ያገኘቻቸው ጠቃሚ ነገሮች በክርስትና መንፈስ እየተረጎመች ትጠቀምባቸዋለች። ከብሉይ ኪዳን ከወሰደቻቸው አንዱ ጽላተ ኪዳን ታቦተ ሕግ ነው። አዲስ ቤተ ክርስቲያን በሚሰራበት ጊዜ ከእጽ ወይም ደግሞ ከእብነ በረድ ተቀርጾ በላይ የእግዚአብሔር ምስጢራዊ ስም ወይም ደግሞ ህቡዕ ስም አልፋና ኦሜጋ፣ okay፣ የመጀመሪያውና የመጨረሻው ማለት ነው። ይህን ይጻፍበታል። በብሉይ ኪዳን የነበረው ታቦት እንደዚህ ነው የሚጻፍበት አይደለም። አስርቱ ትእዛዛት ነው ያለው። Okay፣ የሐዲስ ኪዳኑ ግን ምንድነው? የእግዚአብሔር ህቡዕ ስም ወይም ደግሞ ምስጢራዊ ስም የሆነው አልፋና ኦሜጋ የመጀመሪያና የመጨረሻው የሚል ይጻፍበታል። ይህ ቃል ከተጻፈበት በኋላ በኤጲስቆጶሱ እጅ ተባርኮና ሜሮን ተቀብቶ በመንበሩ ይሰየማል ይላል። ይህ ቅዱስ ባሲሊዮስን በሚገባ ይናገራል። ከድንጋይ፣ ከእንጨት፣ ከእብነ በረድ ማለት ነው ተጠርቦ ይዘጋጃል። ከዛ በኋላ ግን ይከብራል። በሊቀ ጳጳሱ ከከበረ በኋላ ይህ እንደ ተራ ድንጋይ፣ እንደ ተራ እንጨት፣ እንደ ተራ ድንጋይ የሚቆጠር አይሆንም። እንኳን እንደዛ ሊቆጠር ይቅርና ማንም ሰው እንኳን ሊነካው የማይችል መንበር ሆኖ ይሰየማል ብሎ ቅዱስ ባሲሊዮስ እንደሚናገረው ማለት ነው። Then ይሰየማል። በቅዳሴውም ጊዜ ህብስቱና ወይኑ ወደ ቤተ መቅደስ okay ሲገባ ቄሱ ስርዓተ ቅዳሴውን የሚያከናውነው ህብስቱን ስጋ መለኮት ወይኑን ደመ መለኮት ወደ መሆን የሚለወጠው በዚህ በታቦቱ ላይ ነው። አያችሁ፣ መሰዊያ ማለት ይሄ ነው። Okay፣ ህብስቱና ወይኑ ስጋ መለኮት ደመ መለኮት የሚሆነው እዚህ በታቦቱ ላይ ነው። በደብተራ ኦሪት okay፣ በብሉይ ኪዳን ማለት ነው። ጽላት የእግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። ይሄ የብሉይ ኪዳኑ ነው። ይህ ግን ማለት የአዲስ ኪዳኑ ማለት ነው። የአምላክ ስጋና ደም okay የሚፈተትበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን ሁሉ የሚጠራበት የምህረት መስዋዕት ነው። የምህረት መስዋዕት ነው። ክብርና ስግደትም የሚደረግለት ስለዚህ ነው። የሚከብረውም ከምን የተነሳ ነው? ከጌታ ስጋና ደም የተነሳ ነው ካል በኋላ የኢትዮጵያ ቤተክርስቲያን ስለ ታቦት ያላት ትምህርታዊ መመሪያ ያልገባቸው አንዳንዶቹ ግን okay የእኛ ቤተክርስቲያን የምታስተምረው ያልገባቸው ምን ይላሉ? እንደ መሰላቸው ቢተረጉሙትም አለ ቤተክርስቲያናችን በሙሴና በክርስቶስ በብሉይና በሐዲስ ወይም በጣዖትና በእውነት በምሳሌና በአማናዊ ያለውን ልዩነት ስለምታውቅ አለ ለሚጠይቋት ሁሉ ይህንን እምነቷን ከማስረዳት ተቆጥባ አታውቅም ይላል። ስለዚህ አማናዊውና ምሳሌውን ለይታ በሚገባ የምታውቅ ቤተክርስቲያን ነች። Okay፣ በጥላ ነበረ የብሉይ ኪዳኑ፣ አማናዊው ግን okay የክርስቶስ ስጋና ደም የሚፈተትበት እውነተኛ መሰዊያ ወይም መስዋዕት ነው። ስለዚህም ክብር የሚገባውም ከዚህ የተነሳ ነው ብለው አባታችን ሲናገሩ እንመለከታለን። ያው ከኢትዮጵያ በሌላ መልኩ ያሉ ደግሞ ምን ብለው ይጠሩታል? ሉህ እያሉ ይጠሩታል። እሱ እኛ ታቦት የምንለው ሌሎች Oriental church ኦች የሌላቸው አይደለም፣ አላቸው። ያው የግብፅ ታቦቱን ምን ብለው ይጠሩታል? ሉህ ይሉታል። ጽላት ሰሌዳ ማለት ነው። ያው ግብፅ አላት። ማንኛውም ያለ እሱ ስጋውና ደሙ አይፈተትም። ያለዚህ ያለ ሉህ የተባለው ወይም ደግሞ እኛ ታቦት የምንለው ያለ እሱ ስጋውና ደሙ አይፈትቱም። ይሄ አዩ የሚባል አንድ ጎበዝ ልጅ አለ፣ እንዲህ ቲክቶክ የሚሰራ ልጅ። እሱ ላይ ገብታችሁ ብትመለከቱት የግብፅ የታቦት አሰራር በሚገባ ትመለከታላችሁ። የሌሎቹ ኦርቶዶክስ አብያተ ክርስቲያናትም ማለት ነው አሰራራቸው ታቦቶቻቸውን በደንብ መረዳት ይቻላል፣ ወይም ደግሞ መመልከት ይቻላል። ያለ ታቦት ያለ መሰዊያ ቤተ ክርስቲያንም ሊኖር ስለማይችል ማለት so ከጥንት ጀምሮ የነበረ ነው። የሮማ ካቶሊክም አላቸው። አዎ ሜንሳ ይሉታል እነሱ ደግሞ ይኸው ሜንሳ ይሉታል። ካቶሊክ ጭምር አላቸው ማለት so ይሄ በደንብ የታመነ ትምህርት ነው። እኛ አባታችን እንግዲህ በዛን ሰዓት እንኳን የታቦት ትምህርቷን እንዲህ ለይተው አበጥረው አስተምረው አልፏል። በረከታቸው ይደርብንና እኚህ ታላቅ አባት ማለት ነው። ስለዚህ ይህንን በሚገባ ቤተክርስቲያኒቱ ስታስተምር ቆይታለች፣ ታስተምራለች። ይህንን እውነት ነው አሁንም እኛ እየተናገረን ያለ ነው እንጂ ከመሬት ተነስቶ አሁን ቅድምም ኢዮባ ብሎታል። ምናልባት አንዳንዶቹ ሳይረዱ ሊናገሩ ይችላሉ። Of course ሊናገሩ ይችላሉ፣ እንደ ግለሰብ ማለት ግን ቤተክርስቲያን በግለሰብ ነው ትምህርቷ የሚመዘነው የሚለካው አይደለም። የቤተ ክርስቲያኗ ትምህርት አለ፣ የቤተ ክርስቲያኗ እምነት አለ። በዛ ይታያል። ቤተ ክርስቲያኒቱ የምታምነውን እምነት በደንብ ገልጻ ስላስተማረች ማለት ነው። So ከዚህ አንጻር እንድናየው ነው። እግዚአብሔር ይስጥልኝ።
የቃለ ሕይወትን ያሰማችሁ ወንድሞች።
ሕይወት ያሰማልን ዮሐድዬ፣ ቃለ ሕይወት ያሰማልን። ዘወንጌል እንኳን ደህና መጡ።
Okay፣ እንኳን ደህና ቆያችሁኝ። ስላልተመቸኝ ነው። Sorry። እሺ።
እግዚአብሔር ይመስገን። ችግር የለውም ጋሼ፣ እንረዳውታለን። ቅድም የዋድ መረጃውን ቢያሳዩኝና እዛ ላይ ብናወራ ሲል በትልቁ አድርጓቸው ብሎ አርገን ነበርና እርሶን ያንን ነገር ብናገኘው ቢያሳዩን።
የትኛውን?
ቀጥሎ ደግሞ እርሶም በተደጋጋሚ ቅድም ዮሐድ እሱ ይቀጥላል።
አለ።
ዮሐድ ግን እርሶም በተደጋጋሚ
የለውም። የለውም። መምቷ አለች። Okay፣ እሺ።
አልሰማም።
አይ።
አልሰማም፣ አልሰማም ዮሐድዬ።
ትሰማለህ ተሚ፣ አንተ ትሰማለህ። ቀጥል።
መልካም እሺ እኮ አንድ ማውራት ስለነበረብኝ ነው ዮሐድዬ። እርሶም ዘወንጌል በተደጋጋሚ በውስጥ ስልክ አስቀምጬልዎት እንዲሁም ኦርቶዶክስ እንዲሆኑ ያለቦትን ጥያቄ ለመመለስ ስልክም አስቀምጬልዎት ነበርና ምን ላይ ደረሱ እርሶስ ብዬ ነው ዘወንጌልዬ።
Okay። አይ እኔ እስካሁን ክርስቶፎር ከእሱ ጋር ተገናኝቼ ያው እንደ መነሻ ሀሳብ አውርተናል። አንዳንድ ሀሳቦች ማለት ነው። ከዛ ውጪ ከሌሎች ጋር አልተገናኘውም።
እኮ እርሶ በቃ ወስነዋል ኦርቶዶክስ ለመሆን?
ይኸው ነው። አይ እንደዛ እኮ አይደለም። የእግዚአብሔር ቃል እንነጋገራለን፣ ትምህርቱን እንማማራለን አይደል የተባባልነው።
አዎ፣ ከመማማሩም ባሻገር ደግሞ እርሶ ጥያቄ ካሎት ለምን ኦርቶዶክስን ጥለው አሁን ፕሮቴስታንትም አይደለውም ኦርቶዶክስም አይደለውም፣ ነገር ግን ኦርቶዶክስን አውቄ መመለስ ፈልጋለሁ ብለው ነበር።
አይ እንደሱ አይደለም ያልኩት። መመለስ እፈልጋለሁ ሳይሆን ጥያቄዎች ካሉኝ እነዚህን ጥያቄዎች እኔ ይኸውልህ ተመስገን ለሌላው የሚሰማ ስላለ እንትን እንዳይል አንዳንድ የማነሳቸው ነገሮች በዚህ ጥሩ ስለማይሆን በግል አግኝቻቸው ብናወራ ደስ ይለኛል።
ስለዚህ አሁንም መልካም። እሺ መልካም። በቃ ዮሐድዬ ወደ ማስረጃው ግቡ።
ብንማማር
በቃ ዮሐድዬ ወደ ማስረጃው ግቡ።
አዎ አይ
በማስረጃው ነው። Thank you።
ችግር የለውም። በውስጥ እናወራችኋለን። እስኪ ምናልባት ቅድም ያሉት ማስረጃ አሉት ዘወንጌል?
ይህ እኮ እናንተ አላያችሁትም?
አለዎት ወይስ የለዎትም?
አይ ቪዲዮን አሁን ለመፈለግ ስለሚያስቸግረኝ እንጂ ማሳየት እችላለሁ እኮ።
አዎ ያሳዩን እስኪ።
አሀ፣ ጊዜ ይወስድብኛል እሱንማ ለማድረግ።
ከአሁን እንዴት መሰሉት?
አይ እንደዛ አይነት ትምህርት የለም።
ከአሁን ቆይ አንዴ ዘወንጌል አንዴ ቆይ ቆዩ አንዴ ቆዩ አንዴ።
ቆይ አንድ ጊዜ የዋዳ አንድ ጊዜ
ከአሁን በኋላ እንዲህ አይነት ወይም ደግሞ እኛ ያለንበት ቤት ውስጥ እኛን በሐሰት የሚከስ ወይም ደግሞ ያለ ማስረጃ ዝም ብሎ ማውራት በፍጹም አይቻልም። ከአሁን በኋላ ለሚናገሩት ነገር ማስረጃ ሲኖር ብቻ ተጠንቅቀው ቢያወሩ ከማለት ነው። ምክንያቱ ያለ
አይ መልካም፣ እኔም በሐሰት አልከስም።
እኮ ካልሆነ ማስረጃ ካልሆነ ማስረጃ ማሳየት የማይችሉ ከሆነ ባያወሩ፣ ማሳየት የሚችሉ ከሆነ ግን ይኸው እንጠብቃለን አለን ማቅረብ ይችላሉ።
ያው ምንም ቢሆን
አለበለዚያ ግን ዝም ብሎ ማውራት ተነስቶ አሁን እኛ ፕሮቴስታንቶች እንዲህ ይላሉ ስንል okay በሐሰት ከሰን አይደለም፣ ከመጻሕፍቶቻቸው ከእምነቶቻቸው ገልጠን አሳይተን ነው። አለበለዚያ እንደው ዝም ብሎ ከመሬት እየተነሳ እንትና እንዲህ ይላል ምንድን ነው ማስረጃ? ይኸው እንዲህ ብሏል ነው እንጂ እንዲህ ብሏል እያለ በወሬ ደረጃ ዝም ብሎ ሰውን misinterpret አድርገው ወደ ተሳሳተ ያላሉትን በራሱ መረዳት ወስደው ያለ ማስረጃ አቅርበው ከዛ ደግሞ በዛ ርዕስ ጉዳይ ልናወራ በጭራሽ አንችልም። ስለዚህ ማስረጃ ባለው ጉዳይ ብቻ እናወራለን። እኛ ደግሞ የምናምነውን በመጽሐፍ ይኸው ገልጠን አሳይተናል። Okay መሰዊያ ነው፣ የጌታ ስጋና ደም የሚሰዋበት ነው። ከዚህም የተነሳ እጅግ የከበረ መሰዊያ ነው። የጌታ የራሱ ሌላ ቦታ እንደው የብሉይ ኪዳኑ ታቦት ብንመለከት በጸጋ እግዚአብሔር የሚያድርበት ነው። ያ በጸጋ የሚያድርበት ታቦት ሰው ሲነካው የሚቀስፍ የሚጎዳ ሰው በሚገባ ሊያከብረው የሚገባ ነው። ይህ በረድኤት በጸጋ የሚያድርበት የብሉይ ኪዳኑ። አማናዊው እና የሐዲስ ኪዳኑ ታቦት ግን በጸጋ ነው አይደለም። ጌታ ራሱ በአካል ስጋው የሚቆረስበት ደሙ የሚፈስበት ያ ስጋና ደም ደግሞ የጌታ ስጋና ደም ሐዋርያ ቅዱስ ጳውሎስ አንዱ መስዋዕት የክርስቶስ ስጋ የክርስቶስ ደም ብሎ ገልጾታል። ያ የክርስቶስ ስጋና ደም የሚፈተትበት አማናዊ መሰዊያ ደግሞ እጅግ የከበረ እጅግ የከበረ ነው። Okay ማንም ተራ ሰው ሊነካው የማይችል መሰዊያ ነው። Okay፣ በፍርሃትና በመንቀጥቀጥ ካህናቱ ራሱ የሚያቀርቡበት ታላቅ መሰዊያ ነው። ቅዱስ ዮሐንስ አፈወርቅም ያንን ነው የሚናገረው። ያ እዛ መሰዊያ ፊት ካህኑ ቆሞ ስታየው፣ okay፣ ጌታ ደግሞ በመሰዊያው ላይ ተኝቶ መስዋዕት ሆኖ ስትመለከተው፣ okay፣ በምድር ላይ ያለህ እንዳይመስልህ ተጠንቀቅ አለ። በዙሪያው አእላፍ መላእክት የሚከቡት፣ አእላፍ መላእክት የከበቡት ሰማያዊ ሚስጢር እየተካሄደ ነውና okay፣ ምድራዊ አድርገህ አታስብ ብሎ ቅዱስ ዮሐንስ አፈወርቅ በሚገባ ይናገራል። So ያንን ሚስጢር የሚፈጸምበት ታላቅ መሰዊያ ነው። እሱን እናምናለን። ከብሉይ ኪዳን ጋር በጭራሽ የሚወዳደር የሚነጻጸርም አይደለም። ልክ ጥላና አካል እንደማነጻጸር ማለት ነውና በዚህ መልኩ ነው የምናየው።
ስለዚህ እሺ፣ ያንን በማስረጃ ይቅረብልኝ የተባለ እውነት ነው። እሱን ተቀብያለሁ። እሱን anytime እንትን እላለሁ። ግን እስኪ ከትምህርቱ አንጻር አሁን የተረዳሁት የብሉይ ኪዳን ታቦት አይደለም አሁን የምንጠቀመው ነው ትምህርቱ።
Exactly። አዎ አንጠቀምም።
እሺ፣ መሰዊያ ነው፣ ስጋና ደግሞ የሚፈተትበት መሰዊያ ነው አይደለ?
ትክክል። አዎ እሱ ነው።
እሱን የቱ ጋር እናገኘዋለን?
Okay፣ ከመጽሐፍ ቅዱስ ማለት ነው አይደል?
አዎ፣ እስቲ እንደው ለመረዳት።
አዎ፣ በጣም አሪፍ። ከመጽሐፍ ቅዱስም ከአባቶችም ይሄ የታመነ ትምህርት ነው። አንደኛ ቆሮንቶስ ምዕራፍ 10 እስኪ ክፈቱ።
አንደኛ ቆሮንቶስ።
አዎ፣ ምዕራፍ 10፣ okay፣ ከቁጥር 16 ጀምሮ እስኪ አንብቡልን አንዴ።
Okay፣ አንደኛ ቆሮንቶስ ምዕራፍ
10 ከቁጥር 16 ጀምሮ።
12 10 ከ14 ጀምሬ ነው።
ከ16።
ከ16፣ እሺ። የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን። ሁላችን ያንን አንዱን እንጀራ እንካፈላለን። በሥጋ የሆነውን እስራኤልን ተመልከቱ። መሥዋዕቱን የሚበሉ የመሠዊያው ማኅበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ይላል።
አዎ ይቀጥሉ እስከ 21 ድረስ።
እስከ 21 ድረስ ነው። ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማኅበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛ ከእርሱ ይልቅ እንበረታለን?
እሺ፣ እዚህ ጋር እናቆመውና ከላይ ጀምሮ ሐዋርያ ቅዱስ ጳውሎስ ምን እያለ ይጀምራል? የምንባርከው የበረከት ጽዋ አለ፣ እሱም ከክርስቶስ ደምና ስጋ ጋር ህብረት አንድነት ያለው ነው ይላል። አደለ? አደል? ዘወንጌል።
አዎ ይላል። ልክ ነው።
ስለዚህ የሚባረክ ህብስትና ጽዋ አለ። እሱ ደግሞ ሲባረክ ምን ይሆናል? ከክርስቶስ ስጋና ደም ጋር ህብረት ያለው አንድነት ያለው ይሆናል አለ። አንድ እንጀራ ስለሆነ ይላል ሐዋርያው ቅዱስ ጳውሎስ። አንድ እንጀራ ያለው ያንን መስዋዕት ነው አደለ? ያንን የሚባረከው ጽዋና ህብስት አደለ? አንድ እንጀራ ያለው።
እውነት ነው።
ያ አንድ እንጀራ ስለሆነ አለ እኛ ብዙዎች ስንሆን አንድ ስጋ ነን ይላል። ለምንድን ነው አንድ ስጋ የሆን ነው ብዙዎች ስንሆን? በሐዋርያ ቅዱስ ጳውሎስ መሰረት እዚህ ዘወንጌል ምናልባት ሐዋርያ ቅዱስ ጳውሎስ
ከአንዱ ስጋ እኮ ነው የተካፈልነው። ከአንድ ክርስቶስ ስጋ የተካፈለ ማለት ነው።
በጣም አሪፍ። በጣም አሪፍ። ስለዚህ ከአንዱ የክርስቶስ ስጋ ስለምንካፈል እኛ ብዙ ስንሆን ስንት ስጋ ነን አለ? አንድ ስጋ አይደለ?
አዎ።
ስለዚህ ይህ ሚስጢር ይህ መስዋዕት ብዙዎች የሆኑ ሰዎችን አንድ ስጋ የሚያደርግ መስዋዕት ነው አይደል?
ትክክል።
አንድ ስጋ። በጣም ጥሩ። ስለዚህ ይህ ሐዋርያ ቅዱስ ጳውሎስ ምን ይላል? ይህንን መስዋዕት የሚካፈል ሰው ከአጋንንት ደግሞ ሊካፈል በጭራሽ አይችልም ይልና ቁጥር 21 ላይ ነው አሁን ዘወንጌል በደንብ እንድትከታተል ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ። ስለዚህ የጌታም የአጋንንትም ጽዋ ልትጠጡ አትችሉም አለ። ከጌታ ማዕድና ከጌታ ማዕድ እንግዲህ ከጌታ ማዕድ ይላል። ስለዚህ ያ መብል አንዱን እንጀራ የምንወስደው የምንካፈለው ከምንድን ነው አለ? ከጌታ ማዕድና ከአጋንንት ማዕድ ደግሞ ልትካፈሉ አትችሉም ይላል። ስለዚህ ከጌታ ማዕድ ያለው እዚህ ክፍል ላይ ምንድን ነው? ከጌታ ማዕድ ልትካፈሉ አትችሉም ያለው ያ የጌታ ማዕድ ያለው ምንድን ነው?
አዎ፣ መሰዊያውን ነው።
Exactly, መሰዊያውን ነው። ያ የጌታ ጠረጴዛ ይለዋል፣ ቅዱስ ጠረጴዛ ይለዋል። ግሪኩም ትራፔዛ ኪሪዮን ይላል። የጌታ ጠረጴዛ ይለዋል፣ ወይም ደግሞ የጌታ መሰዊያ ማለት ነው። ሐዋርያው ቅዱስ ጳውሎስ ያንን እየተናገረው እንደውም የመጽሐፍ ቅዱስ መዝገበ ቃላትን ላሳየዎት አንዴ። የመጽሐፍ ቅዱስ መዝገበ ቃላት እሺ፣ እንዲህ ብሎ ያብራራዋል። እሺ፣ አንዴ ልክፈትና ላሳየዎት። Okay፣ አሁን ይሄ ነገር ትልቁ ላይ መሆን አይቻልም አይደል? አሁንም ወደ ቀደሙ ትመልስ።
እስኪ ራስን አተልቀ ሞክረው። አንተ ራስን አተልቀ ሞክረው።
ለነገሩ ቆይ እዚህ ያለ ነው ከታየን ከእንትና ጋር ስለሆነ እያወራን ያለ ነው፣ ችግር የለውም። ታች ላሉት በትንሹም ይዩት። ይታያል ዘወንጌል?
ይታየኛል፣ ይታየኛል።
በጣም ጥሩ። አሁን ይሄ የመጽሐፍ ቅዱስ መዝገበ ቃላት ነው። የመጽሐፍ ቅዱስ ይኸው የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው ማለት ነው። እዛ ላይ ማዕድ የሚል ክፍል ወይም ደግሞ ማዕድ የሚለውን ሲያብራራ የምግብ ጠረጴዛ ማለት ነው። ማዕድ የሚለው አሁን የጌታ ማዕድ ነው የሚለው ማዕድ የሚለው ምን እንደሆነ በሚገባ ለመረዳት ማለት ነው። ማዕድ ማለት የምግብ ጠረጴዛ ሊሆን ይችላል። አንደኛ ነገሥት ምዕራፍ 2 ከቁጥር 7። ማዕድን ማገልገል ማለት ደግሞ ለድሆች እርዳታን ማካፈል ማለት ሊሆን ይችላል። ሐዋርያት ሥራ ምዕራፍ 6 ከቁጥር 2። ቅዱስ ቁርባን የሚቀደስበት የጌታ ማዕድ ይባላል። ምን? ቅዱስ ቁርባን የሚቀደስበት ምን ተብሎ ይጠራላል? ዘወንጌል እስኪ ያንብቡልኝ እንጂ ምን ይባላል አለ ዘወንጌል አሉ።
አለው አለው፣ ማዕድ ይባላል ነው።
የጌታ ማዕድ ይባላል። ምን? የቅዱስ ቁርባን የሚቀደስበት ወይም ደግሞ የሚዘጋጅበት ያ መሰዊያ ምን ተብሎ ይጠራላል? የጌታ ማዕድ ይባላል። ይህም ጥቅሱ ከየት አመጣው? አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 አሁን የጠቀስነው ክፍል ማለት ነው። ያ የጌታ ማዕድ የተባለው ምንድነው? የጌታ ቅዱስ ቁርባን ወይም ደግሞ የጌታ ስጋና ደም የሚዘጋጅበት ያ መሰዊያ ምን ተብሎ ይጠራል? የጌታ ማዕድ ወይም ደግሞ ትራፔዛ ኪሪዮን የጌታ ጠረጴዛ ተብሎ ይጠራል። ይህንን አባቶቻችን ብዙ ቦታ ላይ የጌታ ጠረጴዛ፣ ቅዱሱ ጠረጴዛ፣ ቅዱሱ መሰዊያ እያሉ ብዙ ቦታ ጠቅሰውታል። ማሳየት ከተፈለገ የአባ ጊዮርጊስ ዘጋስጫ ማሳየት እችላለሁ። ለምሳሌ የአባ ጊዮርጊስ ዘጋስጫ ላሳየ ቤተ ክርስቲያናችን። Okay፣ አባ ጊዮርጊስ ዘጋስጫ አርጋኖን የሚል መጽሐፍ አላቸው። አርጋኖን ዘሰሉስ ምዕራፍ 5 ከቁጥር 14 ላይ፣ 14 ማለት እቺ ነች። 14፣ ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ አላዩም፣ ምሳሌሽን እንጂ የልጅሽን የመለኮትነቱ ምስጢር ያየን እኛ ግን፣ okay፣ ምሳሌሽን እንጂ የልጅሽን የመለኮትነቱን ምስጢር ያየን እኛ ግን ክርስቲያኖች፣ የሐዲስ ኪዳን ክርስቲያኖች፣ ነቢያት ተስፋ ያደረጉት በሩቅ አይተው የተሳለሙትን እኛ ግን አይተነዋል ዳስሰነዋል ብለን እንድንናገር የሐዲስ ኪዳን ሰዎች ምን አለ? ምስጢሩን ግን ያየን እኛ ግን በቅድስት ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን ይላል። ከቅዱሱ ጠረጴዛ ይህ ታቦት የተባለው ወይም ደግሞ መሰዊያ ቅዱስ ጠረጴዛ ተብሎም ይጠራል። እና ከቅዱሱ ጠረጴዛ ምን ያልን የጌታችን ስጋውንና ደሙን ወይም ደግሞ ቁርባኑን ተቀበልን ብለው አባ ጊዮርጊስ ዘጋስጫ ይናገራሉ። ይህ ብቻ አይደለም።
እዛው ዘእሁድ ምዕራፍ 3ም ድንግል ሆይ የልጅሽን የስጋውን መታረጃ የደሙንም መቅጃ ወደሚሆን መጋረጃ ውስጥ ያስገባን ዘንድ እታመናለሁ። ድንግል ሆይ የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ ይላል። ቅዱሱ ወይም ደግሞ የሚስጢር ጠረጴዛ ይላል። ታላቅ ምስጢር የሚፈጸምበት ጠረጴዛ ወይም ደግሞ የጌታ ማዕድ ተብሎ ይታወቃል። So እሱን ነው ታቦት ብለን ምን መሰዊያ የምንለው እሱን ነው።
Okay፣ ስለዚህ በብሉይ ኪዳን ያለው ታቦት ሳይሆን በአዲስ ኪዳን ምንድነው የጌታ የኢየሱስ ክርስቶስ ስጋና ደሙ የሚፈተትበት ማለትም የተዘጋጅቶ ማን ነው ግን እዚህ ጋር አንድ እንደው ለአነጋገሪም ትንሽ የከበደ መሰዊያ ሲባል ምንድን ነው?
መሰዊያ ማለትማ ያንን ልክ ሐዋርያ ቅዱስ ጳውሎስ፣ ቆይ፣ ሐዋርያ ቅዱስ ጳውሎስ ያ መስዋዕት ለጌታ የተሰዋውና ለአጋንንት የተሰዋው ልትካፈሉ አትችሉም ብሎ መስዋዕት ወይም ደግሞ መሰዊያ ያለውን ይኸው እዚህ ጋር አይተነዋል አይደለ? ሐዋርያ ቅዱስ ጳውሎስ መስዋዕት ብሎ በግልጽ ይናገራል። By the way በብሉይ ኪዳንም ትንቢት ተነግሮለታል። ለአዲስ ኪዳን ራሱ አሕዛብ
አሁን እኔ እናንተ በምንረዳው ማለት ነው ስጋው ደግሞ የሚፈተትበት ማለት ነው አይደለ?
ትክክል። ይኸው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ይሄ ነው።
አዎ፣ በቃ መሰዊያ የሚለውን የሚፈተተው በሚለው እንረዳዳ።
ትክክል። ይኸው በቃ መስዋዕቱ የሚዘጋጅበት የክርስቶስ ስጋና ደም በቃ ያ መስዋዕትን ቆይ አንዴ ዘወንጌል ያ መስዋዕት ነው።
የሚዘጋጅበት okay። ስለዚህ
ለዛ ነው ሐዋርያ ቅዱስ ጳውሎስ ምን አለ? ይኸው አሕዛብ የሚሰውት ለማን ነው አለ። ነገር ግን አሕዛብ የሚሰውት ማን ነው? ካሜራ አታጥፉ ሰዎች፣ Moderator ኦች አታጥፉ። ቆይ እታች ላላችሁ አይታያችሁም። የሆነ ነገር እንትን ስላለ አታጥፉ እናንተ። እዚህ ላለ ነው እናንተ መከታተል ትችላላችሁ፣ የራሳችሁ እየከፈታችሁ ካልሆነም ይሰማል መሰለኝ የምናነበውን። እንደዛ ብታደርጉ ጥሩ ነው። ምን እንደተፈጠረ we don't know።
ምንም እኔ ራሱ የማውቀው ነገር የለም የዋህዴ እና ካልሆነ ቤቱን ዘግቼ መክፈት ነው የሚገባኝና ወይ ቀጥል እንደዚሁ ከዘወንጌል ጋር ተረዳዳለህ።
እዚህ እስኪ ወይ ይህችን እንትን እንበልና
ዮሐድ እያስተማረ ዮሐድ እያስተማረ አንተ እሺ፣ አንተ ስልክን restart አድርገው እዚሁ እያስተማረ ማለት ነው። አንተ restart አድርገው ስልክን፣ ያን ይስተካከላል።
Okay፣ እንደዛ ይስተካከላል።
መልካም እሺ።
በቃ አንተ እንትን በለው።
ይስተካከላል። አዎ።
እሺ restart አድርገው
አንተ restart አድርገው፣ እኛ እንማማር። ሂድ ቀጥል። ሌሎቻችሁ tap tap copy link አድርጉ። Born again ከ pause ውጣ። ቀጥል ወንድሜ።
እና እሺ okay፣ I think ዘወንጌል ለአንተ ይታይሃል አይደለ? አሁን ይታያል። ሲወጣ
አይ አንብበው፣ ችግር የለም እኮ እኔ ጋር መጽሐፍ ቅዱስም ስላለ ችግር የለውም።
እሺ። ያ ስለዚህ ምንድነው ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ ምን አለ? አይደለም ነገር ግን አሕዛብ የሚሰውት ለማን ነው አለ? ለአጋንንት ነው እንጂ ለእግዚአብሔር እንዳይሰዉ እላለዋል። እኛ የምንሰዋው ግን ለማን ነው? ለእግዚአብሔር ነው። ያ መስዋዕት ደግሞ ምንድን ነው? የጌታ ስጋውና ደሙ ነው። ለዛ ነው የምንባርከው የበረከት ጽዋ ከክርስቶስ ስጋ ጋር ህብረት ያለው ከክርስቶስ ደም ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ ያ መስዋዕት አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋን። በጣም የሚገርመው የጌታ ይሄ ቅዱሱ መስዋዕት ብዙ የሆኑትን የተለያዩ ብልቶችን አንድ አካል አንድ ስጋ ማድረግ የሚችል ነው። ታላቅ ምስጢር ማለት ነው። ይህን ያክል ኃይል ያለው ነው። ዛ ታላቅ ምስጢር ምን ብሎታል ሐዋርያ ቅዱስ ጳውሎስ? አጋንንት የሚሰውት አሕዛብ የሚሰውት ለአጋንንት ነው። እኛ ግን ምንድነን አለ? ለእግዚአብሔር ነው የምንሰዋው። ስለዚህ አለ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም አለ። ምክንያቱስ የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉምና። እዚህ ጋር ቅዱሱን መስዋዕት ተካፍለ ሄደ ደግሞ የአጋንንት መስዋዕት መካፈል በጭራሽ አይቻልም። ልትካፈል አትችልም። ከጌታ ማዕድና ከአጋንንት ማዕድም ልትካፈሉ አትችሉም ይላል ሐዋርያ ቅዱስ ጳውሎስ። ስለዚህ መሰዊያ አለ፣ መስዋዕት አለ። ከዛ መስዋዕት መካፈል ማለት አንድ አካል መሆን ነው። ከአጋንንት ሄደ ስትካፈልስ ከአጋንንቶቹ ጋር ወይም ደግሞ ከአሕዛብ ጋር ሄደ መስዋዕትን ስትካፈል okay፣ ከእነሱ ጋር ምን ትሆናለህ?
አንድ ህብረት አንድነት ይኖርሃል። የአጋንንት አካል ትሆናለህ፣ ከድነት ትወጣለህ ማለት። ይሄ የክርስቶስ አካል የሚያደርገው ወይም ደግሞ ወደ ቤተ ክርስቲያን የተለያዩ ብልቶች አንድ አካል የሚያደርገው መስዋዕት ደግሞ የጌታ ስጋውና ምኑ ነው አለ? ደሙ ነው አለ። ያው ስጋ ከክርስቶስ ስጋ ጋር ህብረት ያለው ከክርስቶስ ደም ጋር ህብረት ያለው። እሺ።
ወንድሜ thank you። ግን አሁን በዚሁ ላይ የምጠይቀህ መስዋዕት ሲባል ያው እኔ ለመሰለ እኔ እናንተ ልንረዳዳ እንችላለን። ስጋና ደግሞ የሚፈተትበት ነው ስፍራ ነው ብለን እንይዛለን። ይህ ማለት በመጀመሪያዊቱ ቤተክርስቲያን በዛ አይነት ነበረ። አሁን በየቤተክርስቲያኑ እንዳለው አይነት ነበረ መፈተቲያው ወይንም ጠረጴዛው እንደዚህ ነበር
ማለት አይነቱ ነው። አይነቱ ነው።
አይነቱ። አዎ።
አይነቱ is not a big deal by the way፣ ቀኖና ነው። Okay፣ ቀኖና ነው ስል ምን እያልኩኝ ነው? እንዲህ ይሁን፣ size ኡ እንዲህ ይሁን፣ አሰራሩ እንዲህ ይሁን አይባልም። Okay፣ ይሄ በቀኖና መልክ የሚደረግ ነው። ለምሳሌ ጥምቀት፣ የሰው ልጅ መጠመቅ እንዳለበት ለመዳን እንደሆነ ጥምቀት ጌታ አዟል። እንዴት ነው የሚጠመቁት? የት ላይ ነው የሚጠመቁት? ሲጠመቁ ምን ይላሉ? ይሄ የሚለው አልተገለጸም። ታዲያ በምንድን ነው የምናገኘው? በትውፊት። ልክ እንደዚያው መስዋዕት እንዳለ መሰዊያም እንዳለ ቃል በቃል ሐዋርያ ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ላይ መሰዊያ አለን ብሎ ተናግሯል። 13:10 ላይ sorry።
ይቅርታ ትንሽ ሰዓት ሊዘገይና አለቃዬ ስለመጣ ይቅርታ።
Okay። ዘወንጌል እንደዚህ ከሆነማ ከባድ አሪፍ by the way ጥሩ መረዳት አለ እና ደግሞ እንደው በውስጥ ምናምን ብናወራ ደግሞ በጣም ደስ ይለኛል። ዞሮ ዞሮ እኔ የሆነ ማስረጃ ላሳያችሁ። በጥንትስ እንደዚህ አይነት ነገር ነበር? Of course።
እሺ፣ ይቅርታ እንግዲህ ስራ ላይ ሞኝ ስለሆነ ነው። Sorry። እሺ፣ እየሰማው ነው።
Okay፣ አይ ችግር እሺ ወንድሜ ልበል እንግዲህ አፉ በለኝ።
አሁን ይታያል። ታች ላይ ጠይቃቸው እስኪ ዋድዬ።
እየሰማሁት ነው፣ እየሰማሁ ነው።
ተመልሷል እንዴ? አልተመለሰም መሰለኝ እኮ።
1000 አይመለስም። ለታቾቹ ጠይቃቸው እስኪ አንድ ጊዜ።
መጥቻለሁ።
አይታይም እያሉ ነው ታች። እሺ አዎ፣ ዘወንጌል
አዎ ይታያል። አይታይም።
አይታይም እያለ
ጨለማ ነው ጨለማ ነው ነው የሚሉት። እስኪመለስ ድረስማ አይታይም።
ይታያል አይታይም። እንትን ነው አጥፍቶ ሊያበራው መሰለኝ።
ለአንዳንዱ ይታያል መሰለኝ። አዎ restart እያደረገው ነው እሱማ እንዳይዘረግፈን እንጂ ሲመጣ ከባድ ነው።
አይዘረግፍም።
እሱማ ያውቀዋል። መጣች።
መጣች።
ማጺና መጺና መጺና አሁን ይታያል።
አሀ። አሁን ይታያል።
አሁን ይታያል።
አሁን ይዳሰሳል።
በቦቅዮ አሁን መጣክ።
ኧረ ይታያል።
አዎ አያል በእናትህ አሁን
ቀጥል።
አንተ ከባድ ነው።
ሸልሙኝ። በቃ በእናታችሁ ይሄን idea ሸልሙኝ። በል ቀጥል ዮሐድያ።
እሺ አንተ ሊያሳስቱን ኧረ አይታይም ሊሉ ኧረ ይታያል ብለው ሸወዱን። እሺ anyways እንግዲህ ዘወንጌሌ Saint Gregory of Nyssa እንግዲህ በስላሴ ትምህርታቸው በጣም የምናውቃቸውና sorry በስላሴ ትምህርታቸውና በቴዎሎጂ እውቀታቸው በጣም አሉ ተብለው በቤተ ክርስቲያን ታሪክ ከሚነገርላቸው Cappadocian Fathers ከሚባሉት ማለት ሶስቱ የካፓዶሽያ ወይም ካፓዶቅያ አማርኛ ማለት ነው አባቶች መካከል እንግዲህ Saint Gregory of Nyssa ወይም ደግሞ የናይሲያው ወይም ኒሳ ጎርጎሪዎስ ነው። እና እሱ ስለ ቅዱሱ መሰዊያ ሲናገር by the way ከኢግናሽየስ ጀምሮ ማሳየት እንችላለን። አግናጢዮስ ማለት የቅዱስ ዮሐንስ ደቀ መዝሙር ማለት ከሱ ጀምረ ማሳየት እንችላለን። ምን ብሎ ነው ይናገራል? Saint Gregory of Nyssa thereby ይላል for the holy altar የተቀደሰው መሰዊያ ይላል። Okay, for ያው እንትኑ ለማግኘት ከፈለጋችሁ On the Baptisms of Christ ማለት ነው። On the Baptism of Christ ያው እንትን chapter ምናምን የለው፣ እዛው On the Baptism of Christ ሄዳችሁ ስትመለከቱ ምን የሚል ታገኛላችሁ? Thereby for this holy altar ይህ የተቀደሰው መሰዊያ too by which I stand ካህናቶቹ የሚቆሙበት ማለት ነው።
Is stone ordinary in its nature፣ በተፈጥሮ ምንድን ነው? ድንጋይ ነው ወይም ደግሞ ድንጋይ ነው ወይም እንጨት ነው። በተፈጥሮ naturally ከተመለከትነው፣ okay, it is stone or ordinary ምንድን ነው? እንጨት ነው። Nowise different from the other slabs or stones that builds our houses and adorn our pavements። ልክ ቤቶቻችን ከምንሰራባቸው መቀመጫ ወይም ደግሞ ለሌሎች አገልግሎት ከምንጠቀምባቸው ድንጋዮች በተፈጥሮ የተለየ ነው እንደ አይደለም። የተለየ ድንጋይ አይደለም። ከሰማይ ምናምን የመጣ ምናምን ድንጋይ አይደለም። ወይም ደግሞ እንጨት አይደለም። ልክ ክርስቶስ አዘጋጅ ሲለው፣ I mean እግዚአብሔር ለሙሴ አዘጋጅ ሲለው ከእንጨት ነው። እንጨት በተፈጥሮ በቃ የሆነ miraculous ወይም ደግሞ ከሰማያት የወረደ ምናምን እንጨት አይደለም። አስቀድሞ በቃ ጥረበው ወርቅም ወርቅ የኪሩቤሎቹ ምስል የሰራበት ወርቅ naturally ወርቅ በቃ ወርቅ ነው ከዛ በፊት ማለት። Okay። ስለዚህ ምን አለ? ቤቶቻችን ለሌሎች አገልግሎት ከምንሰራባቸው ድንጋዮች በተፈጥሮ የተለየ አይደለም አስቀድሞ አለ። Okay, but seeing that it was consecrated to the service of God፣ ከዛ በኋላ ግን ለእግዚአብሔር አገልግሎትና ዓላማ፣ okay, consecrate ከተደረገ ከተቀደሰ በኋላ አለ፣ ከተቀደሰ በኋላ and receives the benediction, it is a holy table አለ። ከዛ በኋላ ይህንን ቅዱሱን ዘይት ወይም ደግሞ ሜሮን ከተቀባ በጳጳሱ ከከበረ በኋላ ግን it is a holy table፣ ቅዱስ ጠረጴዛ ይሆናል። ይኸው ታያችኋል። ምን አለ? A holy table, it's no more ድንጋይ ተብሎ ራሱ አይጠራም። ለዛ ነው እንጨት ነበረ። አዎ እንጨት ነው ጥረብ ተብሎ ታቦት ሲያዘጋጅ ሙሴ ተነግሮታል አይደል? ከዛ በኋላ ግን እንጨት እየተባለ የሚጠራ አይደለም፣ ታቦት እየተባለ ይጠራል። ልክ እንደዚያው ይህም ሲዘጋጅ አስቀድሞ ድንጋይ ነበረ። ከዛ በኋላ consecrate ወይም ከተቀደሰ በኋላ ግን ለእግዚአብሔር አገልግሎት ከተለየ በኋላ ግን it's no more stone ሳይሆን የሚባለው holy table ይባላል። An altar undefiled፣ ንጹህ የሆነ መሰዊያ፣ no longer touched by the hands of all፣ በሁሉም እጆች የማይነካ የተለየ የተቀደሰ መሰዊያ ይሆናል። But of the priest alone፣ በካህኑ እጅ ብቻ የሚነካ ቅዱስ ንዋይ ወይም ደግሞ ቅዱስ የእግዚአብሔር መሰዊያ ይሆናል። ቅዱስ የእግዚአብሔር መሰዊያ ይሆናል። ከዛ በኋላ ማንም ፍጥረት ተነስቶ ሊነካው የማይችል ቅዱስ የእግዚአብሔር ዕቃ፣ ቅዱስ የእግዚአብሔር መሰዊያ ይሆናል። ለዛ ነው በብሉይ ኪዳን እንኳን መሰዊያዬ በፊቱ ሀፍረትህ እንዳይገለጥ በመሰላል አትውጣ ይላል። ወደ መሰዊያ በመሰላል አትውጣ፣ ሀፍረትህ በመሰዊያዬ ፊት እንዳይገለጥ ይላል። ይሄም ከተለየ ከተቀደሰ በኋላ ቅዱስ ጠረጴዛ፣ ንጹህ መሰዊያ፣ ያላደፈ መሰዊያ ተብሎ ይጠራል። በማንም ፍጥረት የማይነካ ይሆናል። በካህኑ እጅ ብቻ ይነካል። And that with reverence፣ እሱም በአክብሮትና በትህትና የሚነካው ይሆናል። The bread again is at first common bread። ህብስቱስ የጌታ ስጋና ደም የሚሆነው ህብስትስ አስቀድሞ ምን ነበረ? Common bread ነበረ። Okay, ህብስት ነበረ። But when the sacramental action consecrates it, it is called and becomes the body of Christ። ከዛ በኋላ ቅዱሱ የቅዳሴ ጸሎት ከተካሄደበት ወይም ደግሞ ከተደረገ በኋላ ጋር is no more bread፣ bread ሳይሆን ምንድነው የሚሆነው? የክርስቶስ ስጋ ይሆናል። Body of Christ ይሆናል። So with the sacramental oil, so with the wine, though before the benediction they are of little value, each of them after the sanctification bestowed by the Spirit has its several operations. The same power of the word again also makes the priest venerable and honorable, separated by the new blessing bestowed upon him እያለ ይገልጸዋል። ስለዚህ ልክ ካህናትም ሲሾሙ፣ ህብስቱም ሲቀደስ፣ ታቦቱም ሲዘጋጅ አስቀድመው ከተፈጥሯዊ ነገር ነው የሚዘጋጁት። ሚስጢሩን ወይም ደግሞ Sacrament ኡ ወይም ደግሞ አገልግሎቱ፣ የቅዳሴው አገልግሎት ወይም ደግሞ የማክበሩ አገልግሎት ከተደረገ በኋላ ነው የሚለዩት፣ የሚቀደሱት፣ የሚከብሩት ማለት ነው። So ከዚህ አንጻር ጎርጎርዮስ እንዲህ ብሎ ይናገራል። So መሰዊያ አለ፣ መስዋዕት ደግሞ አለ። ያ መስዋዕት የመስዋዕቱ ማህበርተኞች የሚካፈሉ አይደለምን ብሎ እንደተናገረ ከዛ መስዋዕት ሁሉም ክርስቲያን ይካፈላል። ከዛም ሁሉም ክርስቲያን ከዛ መስዋዕት ሲካፈል ብዙ ብልት ወይም ብዙ አካል የነበረው አንድ አካል ይሆናል። ብዙዎች ስንሆን አንድ አካል እንሆናለን ያለው ከዚህ የተነሳ ነው ማለት ነው። ዘወንጌል።
እሺ መልካም። አሁን ስለዚህ ታቦቱ የእግዚአብሔር ማደሪያ ነው ብለን መናገር አንችልም ማለት ነው።
የእግዚአብሔር ማደሪያ ማለት ምን ማለት ነው?
ለምሳሌ አሁን በብሉይ ኪዳን ማደሪያ ነው ተብሎ አይደል? የጽላቱ በነገራችን ላይ ያው ታቦት አንተ እንደምታውቀው በብሉይ ኪዳን የጽላቱ ማስቀመጫ ሳጥን ነው። የብሉይ ኪዳን ነው ማለት ነው አይደለ? ግን በተለምዶ አነጋገር ታቦት ሲባል የእግዚአብሔር ማደሪያ ነው ብለን ነበር አይደለ? ማለት ያው በጽላቱ ላይ የእግዚአብሔር ማደሪያ በሰዎችና በእግዚአብሔር መካከል እግዚአብሔር ስለመገኘቱ በእነሱ እግዚአብሔር እየተረዳኝ ነው ሀሳቤ።
አሁን በብሉይ ኪዳን የነበረው
ኢህአዴግን ቃሎት ያሰማልንና አንተ የተናገርከውን ተረድተውታል፣ ገብቷቸዋል።
እሱን ቆይ አሁን
እዚህ ጋር በደንብ ይኸውልህ አብራርተህልኛል። አሁን እኔ የተረዳሁትን ልንገርህ። አሁን ያለው ታቦት መሰዊያ ነው፣ የብሉይ ኪዳኑ አይደለም። ስጋና ደግሞ የሚፈተትበት ነው። ቅዱስ ንዋያተ ምንድን ነው የሚባለው? ቅዱስ ዕቃ ነው በሚለው ነው ያዝኩት።
ትክክል። የተቀደሰው ከምን የተነሳ ነው? የክርስቶስ ስጋ የክርስቶስ ደም የሚፈተትበት የሚዘጋጅበት ቅዱስ መሰዊያ ስለሆነ ማለት ነው። ልክ በብሉይ ኪዳን መሰዊያው የሚከብረው ከወይፈኑ ወይም ደግሞ ከሚሰዋው በግ ወይም ደግሞ በሬ ወይም ደግሞ ዋኖስ ደም የተነሳ እንደሚቀደስ ሁሉ ይህ ግን በእንስሳት ደም የተቀደሰ አይደለም፣ በጌታ በራሱ ስጋና ደም የተቀደሰ ነው። Okay፣ ዘጸአት ምዕራፍ 29:37 የብሉይ ኪዳኑ መሰዊያ ምን ብሎ ነው የሚናገረው? ዘጸአት 29:37 7 ቀን ለመሰዊያው ማስተሰሪያ ታደርጋለህ፣ ትቀድሰውማለህ፣ መሰዊያውም ቅድስተ ቅዱሳን ይሆናል፣ መሰዊያውንም የሚነካ ሁሉ ቅዱስ ይሆናል ተባለ። Okay፣ እንዴት ነው የሚቀደሰው? ከላይ ከፍ ብለን ስንመለከት ታርዳለህ፣ ደሙን ትረጨዋለህ መሰዊያውን። ከደሙ የተነሳ ደግሞ 7 ቀን ለመሰዊያ ማስተሰሪያ ታደርጋለህ፣ ትቀድሰውም አለ መሰዊያውን ማለት ነው። ከዛ መሰዊያው ምን ይሆናል አለ? ቅድስተ ቅዱሳን ይሆናል ዘንድ መሰዊያውንም የሚነካ ማንኛውም ነገር ይቀደሳል ብሎ ተናገረ። ልክ እንደዛ በሐዲስ ኪዳን ደግሞ የመስዋዕቱ ደም ክርስቶስ ኢየሱስ ነው። Okay፣ ከዛ የተነሳ ያ መሰዊያ ታላቅ ክብር፣ okay፣ የእንስሳት ሳይሆን የመለኮት ስጋ እና ደም የፈሰሰበት የተቆረሰበት ስለሆነ ታላቅ የከበረ እጅግ የከበረ ነው። ፍጥረትን ሁሉ ደግሞ የሚቀድስ ይሆናል ማለት ነው። እንደዛ ነው።
አሃ፣ እቃው ነው ፍጥረትን ሁሉ የሚቀድሰው። መጨረሻ ላይ ያልከኝ እንድረዳት።
እሺ፣ እቃው ቅዱስ ነው፣ ይቀድሳል። Of course ግን ምንድነው የምንካፈለው እኛ? ቅዱስ ነው፣ ንዋዩ ቅዱስ ነው፣ ትክክል ነው። ልክ በብሉይ ኪዳን ሲነካው የሚቀድስ ነው። ከምን የተነሳ? ከደሙ ይባርካል፣ ይቀድሳል። ትክክል ነው። ልክ ምን እንዳለ መሰዊያውን የሚነካ ሁሉ ይቀደሳል አለ። So መስዋዕቱ ነው የሚቀድሰው ወይስ መሰዊያው እያልክ ማነጻጸር ሳይሆን ቅዱስ ነው፣ በረከት አለው፣ ይቀድሳል፣ ይባርካል። ትክክል ነው። እኛ ግን ህይወትን የምናገኘው ወይም ደግሞ ህይወት ለማግኘት ክርስቶስን በእኛ እንዲኖር እኛም በክርስቶስ ለመኖር ግን ከመስዋዕቱ ነው የምንካፈለው። Okay፣ ከመስዋዕቱ እንካፈላለን። ያ መስዋዕቱ ምንድነው? የክርስቶስ ስጋና ደም ነው። መስዋዕቱ የሚዘጋጅበት መሰዊያስ የከበረ ነው። Of course በጣም እጅግ የከበረ ነው። ማንም ተራ ፍጥረት ሊነካው የማይችል መሰዊያ ነው። ፍጥረት ሊነካው አይችልም ካህን ካልሆነ በስተቀር። አሁን እኮ አየነው፣ ማንም ሊነካው የሚችል ፍጥረት የለም እሱን ማለት።
ነገር ግን ካህኑ የሚሰጠን ወይም ደግሞ የሚያቀብለን የጌታ ስጋና ደም አለ። እሱን ስንቀበል ጌታ በእኛ ይኖራል፣ እኛም በክርስቶስ እንኖራለን ማለት ነው።
እሺ፣ ናውድ ማነው ዮሐድ ማለት አሁን እንደምታውቀው ይህንን መሰዊያውን መንካት የሚችለው ካህኑ ብቻ ነው አደለ?
ትክክል። አዎ፣ ቀጥል ቀጥል።
ካህኑ ነው። ያው even እንኳን ዲያቆናት አይነኩትም፣ የታወቀ ነው። ግን ይህንን ማለት ነው ከየት ተወስዶ ነው? ከዛ ከብሉይ ኪዳን ተወስዶ ነው ወደዚህ የመጣ ወይስ በአዲስ ኪዳን ይህንን እንደዚህ ብታደርጉ እንደዚህ ካህኑ ቢነካ ነው ወይስ የቤተ ክርስቲያን ቀኖናዋ ነው?
ያው አሳየውክ እኮ በቤተ ክርስቲያን ታሪክ፣ okay።
እሱንማ ቅድምማ ስታነበው ሰምቻለሁ።
ቆይ አንዴ፣ ሐዋርያው ቅዱስ ጳውሎስ መሰዊያ እንዳለ፣ ከዛ ከመስዋዕትም እንዳለ፣ እሱ መስዋዕት ደግሞ የጌታ ስጋና ደም እንደሆነ ተናግሯል። ስለዚህ የምንባርከው አለ፣ የሚባርክ አካል አለ። ያ የሚባርከው አካል ማለት ነው ክህነት ያለው ሊሆን ይገባል። ማንም ሰው ተነስቶ ጸሎት ስላደረገ ወይ ምናምን ተነስቶ ስለባረከ የጌታ ስጋና ደም አይሆንም። ካህናት አሉ ያንን ሚስጢር የሚፈጽሙት ማለት ነው። ልክ ጌታችን ኢየሱስ ክርስቶስ ነው ያንን ጽዋውን ህብስቱን አንስቶ ባርኮ ቆርሶ የሰጣቸው ማን ነው? ክርስቶስ ኢየሱስ ነው። Okay፣ እንጂ ሐዋርያቶቹ ተነሱ፣ ያዙ፣ okay እንዲህ እናደርጋለን ብሎ አይደለም የተናገረ። ክርስቶስ ተነሳ፣ ባረከ፣ ቆረሰ፣ ሰጣቸው። ይህ ምኔ ነው? ስጋዬ ነው። ልክ እንደዚያ የሚባርክ okay የጌታ መስዋዕት የሚያደርግ ካህን ያስፈልጋል። ያንን ካህን ነው okay ተነስቶ ምን ቆርሶ የሚያቀብለው፣ ክርስቶስ ራሱ የሰራውን ስርዓት ማለት ስንመለከት ማቴዎስ ወንጌል ምዕራፍ 26 ባራኪ ቆርሶ የሚሰጠውም ጌታ ራሱ ነው። Okay፣ ቆረሰ የሚለው ለዛ ነው። የሚቆርሰውም የሚሰጠውም ራሱ ክርስቶስ ነው። ስለዚህ የክርስቶስ አምባሳደሮች የሆኑ ካህናቶች ደግሞ ይህንን ምስጢር ይፈጽማሉ፣ ያቀብላሉ ማለት ነው። ይባርካሉ፣ የተቀደሰውን ደግሞ ይሰጣሉ። እነሱ ናቸው የሚሰጡት። ይህን ነው የምንባርከው የበረከት ጽዋ ሐዋርያው ቅዱስ ጳውሎስ። ስለዚህ መካፈል ከመስዋዕቱ መቀበል የሁሉም ክርስቲያን ግዴታ ነው። የሚበሉት የመስዋዕቱ ማህበርተኞች ወይም ደግሞ መስዋዕት የተደረገው ማህበርተኞች እንደሆኑ ሁሉ ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። የሚካፈለው ሁሉ ይሆናል፣ የሚያካፍለው ወይም ቆርሶ የሚሰጠው ግን ክህነት ያለው ሊሆን የግድ ያስፈልጋል። ይሄ በምን አሳየው? በመጽሐፍ ቅዱስ። ሁለተኛ ደግሞ ጎርጎሪዮስ ዘኒሳ ታላቁ የቤተ ክርስቲያን አባት፣ okay defend ያደረጉ፣ ቤተ ክርስቲያን ስለ በተነሱት መናፍቃን የሚገራርሙ ትምህርቶች አስተምረው ምንፍቅናን ድራሹን ያጠፉ okay የቤተ ክርስቲያን መዶሻዎች ተብለው ከሚታወቁ የቤተ ክርስቲያን አባቶች መካከል በእነሱ ሰዓት ደግሞ ምንፍቅና ጭራሽ by the way ድራሹ የጠፋበት መናፍቃን እጅግ የሚፈሯቸው ሶስቱ አባቶች ከእነሱ መካከል አንድ አባት ጠቅሼ ነው ያስረዳውክ ማለት ነው።
መልካም እሺ። እኔ ብቻ እንዳልይዘው ግን ያው
ምናልባት ግልጽ ነው የአሁኑ ሀሳቤ።
የአሁኑ ሀሳብ ይኸውልህ to be honest ለመሆን እውነት ለመናገር በእቃው ቅድስና እቃው የጌታ ኢየሱስ ክርስቶስ ስጋና ደም የሚፈተትበት ስለሆነ ቅዱስ ነው የሚለው okay፣ ብዙ ችግር የለብኝም። ግን አሁን በመንካት ባለመንካት ምናምን የሚለው ላይ ግን እና እንዳልከው አሁን ለዛ ለጠረጴዛው የሚሰገደው ሌሎችም ሌሎችም የሚደረጉት ነገር ላይ በጣም ግልጽ ስላልሆንኩኝ መጽሐፍ ቅዱሳዊ የሆነ ማስረጃዎችን ብትሰጠኝ ደስ ይለኛል።
እሺ ቆይ፣ አሁን ምሳሌው ጥላውን ወደሆነ ወደ ብሉይ ኪዳን ልውሰድህና ታቦትን ለምሳሌ ምሳሌ ነው እንደ እውነተኛው እንደ አሁን by the way ጥላ አለ በብሉይ ኪዳን በጥላነት የሚያገለግል አለ። አካሉ ደግሞ በአዲስ ኪዳን ሲመጣ okay ጥላው ያልፋል፣ አካሉ እጅግ የከበረ ነው። ከጥላውና ከአካሉ የትኛው ነው የሚከብረው? ዘወንጌልዬ more የከበረው የትኛው ነው? ጥላው ነው አካል?
አካሉ ነው።
አካሉ ነው። በጣም ጥሩ። ስለዚህ በብሉይ ኪዳን እንደው ታቦትን ለምሳሌ ልውሰድልህና ታቦት ማንም ሰው ሊነካው ይችላል? ማንም ሰው ሊነካው ይችላል? ዘወንጌል okay፣ ቀይ አበራብህ። ኔትወርኩ ትንሽ ዘወንጌል ተመለስ።
ዘወንጌል አሉ።
ይሰማል? እኔ
አሁን ይሰማል።
አዎ አሁን መጣ።
ይሰማቸው መሰለኝ። ይሰማል?
አዎ ይሰማል፣ ይሰማል። አሁን ይሰማል የኛ?
ዮሐድ ይሰማኛል አሁን።
Okay፣ ትንሽ ቆይቶ መሰለኝ የሚሰማህና ወይም እንደው ተመልሰ ትገባ ይሆን ዘወንጌሌ?
አውርጄ ላስገባ መሰለኝ።
ዮሐድ የምትለኝ ከሆነ ቆይ እስኪ ወይም ቀጥሎ ብታስገባኝ ይሻላል።
በጣም በጣም ቆይቶ ነው የሚደርስ።
በደንብ እንትን አላለም።
እሺ።
አንዴ ላውርድና guest ላኩልኝ ቶሎ። ግን አሁን ችግር የሆነው ዮሐዴ ጭንቅላት ውስጥ ያለው አስተሳሰብ ማውጣት በጣም ትንሽ ከበድ አላቸውና ያን የያዛቸው።
አዎ፣ አይ እሱ እኮ ነው አሁን ችግሩ። ምን መሰላችሁ፣ ክርስቲያናዊ መረዳት ከሌለን በጣም ችግር ነው የሚሆነው። አሁን እግዚአብሔር ያከበራቸውና የቀደሳቸውን ነገሮች ከእግዚአብሔር አንጻር ሳይሆን የምንመለከተው ከሰው አንጻር ስለሚመለከቱት ብዙ ጊዜ ይቸገራል። አያቸው አሁን ታቦታውን ከተሰራበት ተፈጥሯዊ ነገር አንጻር እንጂ እግዚአብሔር ከመቀደሱ ከእግዚአብሔር አንጻር አይደለም የሚለየው። Okay፣ የተሰራው እኮ ከዚህ ነው። እንዴት እንዲህ የሆነ ቁስ ደግሞ እንዲህ ሊሆን ይችላል? Logical ያደርጉታል። ልክ እንደማን መሰላችሁ? እንደ ነዌ ማለት ነው። ነዌ ታስታውሳላችሁ? አንደኛ ነገሥት ምዕራፍ 5 ላይ በሰውኛ አመለካከት ስትመለከተው ውሃ ውሃ ነው፣ ውሃ ከለምጽ ምናምን ሊፈውስ ይችላል ብለህ እንደ ሰውኛ እምነት እንደሌለው ሰው ሆነ ስትመለከተው ውሃ ምንድን ነው? እንዴት ሊፈውስ ይችላል ብለህ ልትፈላሰፍ ትችላለህ። በእግዚአብሔር ሐሳብና አሰራር ግን okay የሚሰራበት ሚስጢር ግን አሜን ብሎ እንደ መቀበል እንደ ክርስቲያን ግን okay እምነት ይፈልጋል፣ እምነት ይጠይቃል። ለዛ ነው ንዕማን ከብዙ አገር አቋርጦ ኢየሩሳሌም ሄደ። Okay ከለምጼ ሊያድነው የሚፈልግ ሰው አለ ተብዬ ተልኬ ነው ሲል ንጉሱ አየ ነገር ይፈልገኛል ንጉሱ፣ እኔ እግዚአብሔር አይደለሁ እንዴት ነው ከለምጹ ራሱ ምንድን ነው ልፈውሰው የምችለው ብሎ ሲናገር አይ ነብይ እንዳለ አመልክተው ተመልክቶ መጥቷልና ወደ እኔ ላኩት ይላል ኤልሳ። Then ሄደ በዮርዳኖስ ተጠመቅ ሰባት ጊዜ ሲለው በጣም ነው የተናደደው። ዓለማዊ ስትሆን ይህ በጣም ሊያናድድ ይችላል። እንደ ብዙ ሀገር አቆራርጠ መጥተህ ምናምን እንዴት እንደው ነክተህ በፊቱ ጸሎት አድርገህ ዳብሰህ ምናምን ታድነኛለህ ብዬ ስጠብቅ ጭራሽ ሄደህ ውሃ ተነከር ትለኛለህ። አይ ይሄ የማያምን ሰው ጥያቄዎች ናቸው። ከምን አንጻር ነው ያየው? ከውሃው property ከውሃው ተፈጥሮ አንጻር ነው የተመለከተ። Then ምን አሉ ሰዎቹ? የእግዚአብሔር ነብይ ነው የሚልህን አድርግ። እግዚአብሔር እንደው ከባድ ነገር እኮ ጠይቆ ቢሆን ኖሮ ታደርግ ነበር። Okay 100 ወይም ደግሞ ይህን ያክል ብር አምጣ ምናምን ተብሎ ወይም ደግሞ የማይቻሉ ነገሮች ቢሆን ለሰዎች ማለት በእኛ በምናስበው ማለት ነው ከበድ ያሉ ነገሮች ስንጠየቅ okay ከዛ አንጻር ነው የምንመዝነው። ራሱ ማድረጉ አለማድረጉ በጣም ከባድ ነገሮች ካልተጠየቀን በስተቀር እምነታችን እንጠራጠራለን አይደል? በጣም ከባድ ነገሮች ካልተጠየቀ ወይም ደግሞ ለምሳሌ በማር ታጠብ ቢለው እኮ by the way ሊያደርገው ይችላል። በማር ቢለው okay ውድ ስለሆነ የማይገኝ ስለሆነ ምናልባት በዚህ ሊሰራ ይችላል እግዚአብሔር ሊል ይችላል። ይሄ የማያምን ሰው ነው። በውሃ ይሰራል ሲባል ኧረ በስመ አብ ይህን ሁሉ አቆራርጬ። ለዛ እኮ ነው by the way ጸበል ምናምን የሚተቹት እምነታቸው በጣም የራቀ ስለሆነ ክርስቲያናዊ እምነት በጣም የላቸውም። ይህም ከባድ ነገር እኮ ጠይቆ ቢሆን ኖሮ ምናልባት ታደርገው ነበረ። ቀላል ነገር ስለተጠየቀ okay እግዚአብሔር የሚሰራበት ነገር ደግሞ Okay፣ ሰውን ማዳን ስለሆነ፣ የሰው መዳን ስለሆነ እግዚአብሔር ፍላጎቱ በጣም ሰው የማያገኘው complex የሆኑ ነገሮች እግዚአብሔር አይጠይቅም እና ሄደህ ሰባት ጊዜ ብቅ ጥልቅ በላ። ስለዚህ እንደው አይሆንም ግን ሄጄ ላድርግ ሲል ሰባት ጊዜ ብቅ ጥልቅ ብሎ ከዮርዳኖስ ሲወጣ ሕፃን ልጅ እንደ ሕፃን ቆዳ ያለ፣ አንደኛ ነገሥት ምዕራፍ 5፣ እንደ ሕፃን ቆዳ ሆኖ ወጣ ይላል። ስለዚህ ከተፈጸመለት በኋላ ምን አደረገ ንዕማን? ይሄ በጣም የሚደንቅ ነው። የዚህ ሀገር ውሃ አይደለም ውሃ አፈሩ ራሱ ምንድነው የሚባርክ ነው አለ። ውሃ ብቻ አይደለም አየ አፈሩም ያድናል ብሎ አፈር ሙሉ okay ጭኖ ወደ ሀገሩ የተመለሰ አፈሩን እንኳን አየ። እምነት ሲኖር እግዚአብሔር እንደሚሰራ ስታቅ ምንም ነገር ሲል okay አፈር እንኳን እግዚአብሔር ይሄ የተቀደሰ ነው ይቀድሳል ከተባለ እዛ በኋላ ምን ማለት ትጀምራለህ? ትቀበላለህ፣ ትቀበላለህ። እሺ ትቀበላለህ። ልክ እንደዚያ እኛም ከተፈጥሮ አንጻር አይደለም የምንመለከታቸው። Okay ልክ እንደ ሙስሊሞች እና እንደ አሂዛቦች ክርስቶስን ሰውነቱን ብቻ በሚያዩት physical ነገር አይደለ አምላክነቱን የካዱት። አይ ሰው እንደዚህ እየሞተ እያየ ነው፣ እየተገረፈ እያየ ነው። በቃ ይሄ የማያምን ሰው logic፣ በዓለም ጥበብ ተመራምረው እግዚአብሔር ማግኘት በጭራሽ ከባድ ነገር ነው። አንዴ እያየ ነው እየሞተ እየገረፉት ምንም የማያደርግ then ከዚህ conclusion ምን አሉ? ኢየሱስ ክርስቶስ እስቲ አምላክ ከሆንክ ራስን አድን፣ መፈተኛ። ኢየሱስ ክርስቶስ ደግሞ እንዲህ አድርግ እስቲ እንዲህ ከሆንክ አድርግ እያልክ አይሰራም፣ አይሰራም። ለዛ ነው አይሁድ እና የግሪክ ሰዎች ጥበብን ባሻሉ፣ እኛ ግን በስብከት ሞኝነት ለሚያምኑ ኢየሱስ ክርስቶስ መድኃኒት ሊሆን መጣ። በስብከት ሞኝነት በፍልስፍና ሳይሆን ክርስቶስ ኢየሱስ በስብከት ሞኝነት እግዚአብሔርን በማመን እንጂ በፍልስፍና ክርስትና ማግኘት በተአምር ነው የማይታሰበው። በተአምር ስትፈላሰፍ ጠፍተህ ትቀራለህ። በፍልስፍና ጠፍተህ ትቀራለህ እንጂ ክርስትና በፍልስፍና በጭራሽ የማይገኝ እምነት ነው፣ እምነት ነው። ክርስቶስን የካዱት በጥበብ ሞኝነት ነው። በሚያዩት ነገር ክርስቶስን ለመመዘን ስለሞከሩ ልክ እንደዚያ በምናየው ነገር አይ ይሄ የማየው እኮ ህብስት ነው፣ እንዴት ስጋው ሊሆን ይችላል? ከእምነት መውጣት። አይሁዶችም ለዛ ነው እንዴት ይህ ሰው ስጋውን ሊሰጠን ይችላል? በቃ ይሄ የማያምን ሰው ጥያቄ ነው። ክርስቲያኖች ደቀ መዛሙርቶች ይህን መቀበል ትፈልጋላችሁ ወይስ መሄድ ትፈልጋላችሁ? በቃ የህይወት ቃል አለህ፣ አንተን እናምናለን። የህይወት ቃል ስላለው ክርስቶስ ኢየሱስ በሐዋርያቶቹ ያስተማረውን አሜን ብለን እንቀበላለን። ክርስቶስን አያምኑም ይላሉ። By the way ክርስቶስን የማያምኑት ፕሮቴስታንቶች ናቸው። እኛ እያንዳንዱ ያለውን ክርስቶስ ይሆናል እውነትም ቃሉ የህይወት ቃል ነው ብለን ስለምንቀበል ያለንን በሙሉ ስለምንቀበል ነው። By the way አሁን የጌታ እምነት የሚጠይቀው okay ህብስትና ወይኑ የጌታ ስጋና ደም ይሆናል። ይሄ ታላቅ እምነት ይጠይቃል። እኛ ክርስቶስን የምናምነው በዚህ ነው። ኦርቶዶክሶች ስናምነው ክርስቶስ ይኸው በዚህ ልክ ነው የምናምነው፣ በዚህ ልክ እናምነዋለን። ፕሮቴስታንት ግን በእውቀቱ ልክ ነው የሚያምን፣ አያምነውም። Actually በእውቀቱ ለክቶ ለማመን ይሞክራል። ህብስትና እንትን ውሃ እንዴት ነው ዳግም ሊወልድ የሚችለው? H2O ምናምን ይላል። በሳይንስ prove ለማድረግ ይሞክራል። እኛ ከዚህ በጣም ያለፍንና ክርስቶስ ላይ ያለን እምነት ክርስቶስ ዳግም ከውሃና ከመንፈስ ተወለዱ አለን። ይህንን ነው የምናምነው። H2O ሊወልድ ይችላል ምናምን calculation ውስጥ አንገባ። እምነት ማለት ይሄንን ነው። ክርስቶስን ማመን ማለት ቃሉን አምኖ መቀበል ነው። ክርስቶስን ስናምነው እንዲህ ነው። ፕሮቴስታንቶች ግን ክርስቶስን ሳይሆን የሚያምኑት okay ጭንቅላታቸው የሳሉት ሐሳብ በጭንቅላታቸው የፈጠሩትን ነገር ነው የሚያምኑት። So ይሄንን በደንብ ልናውቅ ይረዳል። I think ወንድማችንም እንትን ብለዋል። ልወጣ ስለሆነ by the way ያረዘምኩት አፎ በሉ ወንድሞች ይቀጥሉ። እኔ ልውጣ፣ አንተ የሆነ ቦታ መሄድ አለብኝ።
ችግር የለውም። ቃሌት ያሰማልን። ዮሐዴ አገልግሎት ዘመንን ያብዛልን።
ያሰማልን።
ያው እውነታው ይሄ ነው። ከዚህ ውጭ እውነት የለም። ውሃ ወይን ምናምን ነገር እያልን እኛ ኢየሱስን ከውሃና ከወይኑ ጋር ቆይ አንዴ አልጨርስ ከወይኑ ጋር እንደባልቆም ሲል ነበር ቅድምና አንዱ ለዚህ ምላሽ የሚሆን ጥሩ ትምህርት ነው።
ጥያቄ
ቃሌት ያሰማልን። ቢኒ ይቀጥል። ቢኒ።
አቋርጬ ነበር mic ስታወራ። ጋሽ ምስኪኑ አይሰማም እንዴ?
አረ ይሰማል። ያንተ ቢኒ ነው እንጂ ማለት
እንዴ ዝም አለ እንዴ?
ምን ላውራ ፈቅዱልኛላችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ አንተ?
እግዚአብሔር ይመስገን። ለእኔ ነው ለወጣ ነበር።
ስሙ የተመሰገነ ይሁን። አይ ስከታተል ስለነበረ ካስገባችሁኝ አይቀር አንዳንድ ነገሮች መጠየቅ የምፈልጋቸው ነገሮች ላይ ዮሐድ ስታስተምር አሁን ስከታተል ነበረ እና አልመጡም። ቅድም አብረው ሲያወሩ የነበሩት ሰው ስላልገቡ ነው ደግሞ።
አይ አሁን መጡ፣ ግን ይመስለኛል በደንብ የሰሙ ይመስለኛል። ታች ነው መሰሰባቸው ነበሩ እዚህ እሳቸው የሰሙ ይመስለኛል።
Okay፣ አሁን መጥተዋል።
ለአንድ ቀን ደግሞ ከዚህ በላይ ትምህርት ደግሞ ትንሽ አስፈላጊም አይደለም። ትንሽ ዛሬ የሰሙትን ነገር አብላልተውት አስበውበት ደግሞ ወይ ወደ ማታ ወይ ደግሞ ነገ መምጣት ይችላሉ።
Okay፣ አሁን ዮሐድ ይቅርታ፣ ያው አንተ እያልኩ ባወራ በእድሜም ብዙም
አንዴ ይቅርታ እና አንዴ እንዝጋውና ዮሐድ የተወያየ ነው። በጣም ደስ ብሎኛል። ገና ብዙ የምጠይቃቸው ጥያቄዎች አሉ። ዋናው ነገር ምንድን ነው? ያው ለመማማር ስለሆነ እኔ ከነቀፌታ ውጪ በሆነ መንገድ እኔ አሁን ከእናንተ ጋር መወያየት የምፈልገው ከነቀፌታ እኔን በቃሉ ብቻ እንድታዩኝ እፈልጋለሁ። እኔም እንደዛ ነው፣ በቃሉ ነው የማያችሁ እና በዛ ዙሪያ ላይ ወደፊት በእንደዛ ብንወያይ፣ ለምሳሌ ፕሮቴስታንቶች እንደዛ ነው ምናምን የሚለውን ነገር እኔ ስገባ አንተ በምን ታምናለህ፣ እንዴት ነው የምትከተለው የሚለውን ብቻ በሱ ዙሪያ ብንወያይ ደስ ይለኛል። ለነበረን ጊዜ እግዚአብሔር ያክብርልኝ። አመሰግናለሁ።
ዘወንጌሌ እግዚአብሔር አክብርልን። By the way አንተ እንደዚህ እንደዚህ ነኝ ስላላልክ ማለት ፕሮቴስታንቶች ስል ብዙ ጊዜ እንዲህ እንዲህ ብለው የሚጠይቁ ሲጠይቁ አብዛኞቹ by the way ይሄ ጥምቀትም በጌታ ስጋና ደም የማያምኑ ሰዎች የማያመጣቸው logic ኦች አጠቃላይ ነው የተናገርኩት እንጂ አንተን focus አድርጌ አይደለም የተናገርኩት። አንተ በጣም ደስ የሚል መረዳት ያለ plus ደግሞ ለጭቅጭቅ ሳይሆን ቢያንስ እኛ ከምን አንጻር እያልን እንደሆነ ለመረዳት ስለምትገባ ለዛ ነው እኔም በእርጋታ ቀስ ብለን ስናወራ የነበረው። እና እኔ ሁልጊዜ ከአንተ ጋር ማውራት የምንፈልገው እኛ ሁላችን ክርስቲያኖች ምንም አይነት ጥያቄ ይኑርህ መረዳትም ይኑርህ መተን እንዲህ በጨዋ መልኩ እንነጋገራለን። እግዚአብሔር በረዳና በፈቀደልን መልኩ ማለት ነው። እና ሁልጊዜ እየመጣ ጠይቅ። Plus ደግሞ በውስጥ ደግሞ በሰፊው እናወራለን። አለሁኝ።
መልካም መልካም መልካም።
የለሁም እንዴ?
አለ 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 አለ።
Okay።
እግዚአብሔር ያክብርልኝ።
እሺ።
አቤት ሰምቻለሁ። እንደውም እታች አንድ comment አነበብኩና ከሌላ ቤት ገብቶ ሲሳደብ ነበር የሚባል። የትኛውን ቤት ገብቼ አልሳደብም፣ በቃሉ ግን እወያያለሁ እና በእንደዛ እንድትረዱኝ እፈልጋለሁ። Thank you።
እሺ ወንድማችን በቃ አንቲ ልውረድ እኔ ቀጥሉ። ምናልባት ቀጥሉ ከሆነ ቀጥሉ።
እሺ ውረድ። እኔም መውጣት አይቀርም የሆነች ቦታ ወደዛ ሄዳለሁ። ከሰፈር ውጭ ነኝ ያለሁት እኔም። እሺ ዘወንጌል ሌሎች ወንድሞች አሉ። ሌሎች ወንድሞች በሚመጡበት ጊዜ በተቻለ አቅም ጥያቄዎችን ያዝ አድርጎ መምጣት መልካም ነው ብዬ አስባለሁኝ። ማታም ይሁን ነገም ይሁን ከዚህ በኋላ ባሉት ሰዓታትም ወንድሞች ይከፍታሉና እዛ ጊዜ ላይ መጥተው መጠየቅ ይችላሉ። ችግር የለውም። እና ተወዳጆች እስካሁን ለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ቢኒ መጣ ድምፅን አሰምተህ እኮ አገ
አዎ፣ አይ የበለጠ ዮሐድዬ እንዳለክ መተጠይቅ even የተነሱትን ሀሳቦች even ያዛቸውና የበለጠ ደግሞ መጽሐፍ ቅዱሱን እያየክ መረዳትህን ጨምረው። አሁን ለምሳሌ የጌታ ማዕድ የተባለው ምንድን ነው? የአጋንንትስ ማዕድ የተባለው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 10 ላይ ጠቅሶ ዮሐንስ ሲናገር ምን ማለት ነው? ቅዱስ ጳውሎስ መሰዊያ ያለን ሲልስ ምን ማለት ነው? እኒህ የሚሉትን ነገሮች ይዘክ እኔ ጋር ይሄ ነገር አለ የሚለውን ነገር ያዘው። ለምሳሌ የጌታ ማዕድ ማለት ምን ማለት ነው? የጌታ ማዕድ አለ ከአንተ አሁን ይሄንን ራስን ጠይቅ። በዛ ራስን ጠይቅና እውነታውን ሲገባ ደግሞ የበለጠ መረዳት ውስጥ ትገባለህ ማለት ነው። እና እንደዛ ብታደርግ አሪፍ ነው ዘውጌ።
ማውራት እችላለሁኝ? ጥያቄ ነገር
አይ አሁን ጥያቄ ከጠየቅ born again ረዥም ሰዓት ልንቆይ ነውና እኔም ሰዓት የለኝም። የምወጣበት ሰዓት ደርሷል ከስራ ከቢሮ እና ለአሁኑ ይቅርታ፣ ወይ ማታ ትመጣለህ።
ችግር የለም፣ ችግር የለም። ተባረኩልኝ። ሰላም ሁኑ ወንድሜ።
መልካም ጊዜ፣ መልካም።
አመሰግናለሁ። እሺ።
እሺ ልደት ምን ነበር ያልከኝ? ልጅቷ ነበረች? ማን የነበረው? አንዲት ልጅ ስትገባ አይቻለሁ፣ ግን አላገኘኋትም። አሁን ስትገባ okay ወይ ልደት
አማን ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። መዝሙሬ ሰላም ብያለሁ። እንደምን አለ?
ልደት በላይ ያደረገኝ
ቢንሽ
ቁመት ነው አማን
ይሄ platform እኮ ያናንቃል።
በጣም
ቢኒሻ አማን ነው።
ከስር ነበር መሆን
ሰላም ነው።
እንዴት ናችሁ?
ኧረ በለው ብሎ ብሎ ከመዝሙር
አለን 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 አለን። እዶ ያሬዶ እንኳን ደህና መጣ። በርሲሳ እንዴት ነው? አለን
በርሲሳማ ነው እናንተ እርሶ ኖት። ሰላም ለእናንተ ይሁን። አንድ ሺ ቢኒ ሁላችሁንም ሰላም ብያለው። ይቅርታ ጠፋው፣ ያው ጠፋው፣ ለዛ ነው።
ጠፋ ጠፋ፣ ያሬዶ ጠፋ ጠፋ።
አዎ ምን አልተመቸኝም።
አጠፋፍህ እኔ ይገባኛል። መዝሙር ችግር የለውም።
አዎ አንተ ሺ ትረዳለህ።
አይ በቃ ለበጎ ከሆነማ እኛም እንረዳለን፣ ግድ ነው።
አንድ ሺ የቤት ስራ ከሰራክ ቴሌግራም ላይ አስቀምጥልኝ።
እሺ፣ ቆይ ትንሽ ጠብቀኝ። Cross check እያደረኩ ስለሆነ ትንሽ ጠብቀኝ። እንደዛ ነው የሚሻለው።
እሺ፣ አንድ ሺ እታች ያላችሁ ክርስቲያነት ወንድሞቻችሁ ሁላችሁንም ሰላም ለእናንተ ይሁን።
አንድ ቦታ ብቻ
ይቅርታ አንድ ሺ ያቋረጥኩ። ምን እያልክ ነበር?
አይ አንድ ቦታ ብቻ ከምጠይቅ ሁለት ሶስት ቦታ አድርጌ አንድ ላይ ልንገርህ።
አሪፍ በቃ ብናወራለን በደንብ ደግሞ ዝርዝሩን
ችግር
በሌላ ቁጥር ነው። እሺ text ማድረግልህ ቴሌግራሜ የመጀመሪያው ቴሌግራም እሱ ጠፍቷል። ስልኬም በጣም እንትን ብሎ ተበላሽቶብኝ ነበረ እና እንዳለ ጠፋ።
አሁን መጻፍክልኝ ነው አይደል? ትናንት መጻፍክልኝ።
አይ ሌላ ቁጥር አለኝ፣ ቆይ በሌላ ጽፍልሃለሁ።
መልካም።
ደክሞሃል፣ በስመ አብ ፊት ያስታውቃል።
አይ editing ላይ ነበርኩኝ እና ለዛ ነው ስራ ነበርኩ።
ይሁን። እሺ ልደትዬ እንዴት ናችሁ? ቢኒሻ
አለን አለን፣ እግዚአብሔር የተመሰገነ ይሁን። አንድ ዘማሪ ነበረች ከታች እና አንትሽ ቅድም እነ ዳኒ ቤት ገብታ ትንሽ ሲያወዛግቧት አይቼ ነበርና guest ልካ ስላየዋት ነበር ዝም ብዬ ተቀበላት ያልኩ የነበረው። I think ከዛ በኋላ ወጣች መሰለኝ። ሌላም
ትግባ ታዲያ ትንሽ ደቂቃ እንትን ካለ ይሄ ጥርጣሬ ይዛ ከምትሄድ አንድ ሺህ ጊዜ ካለው።